የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከከተማ አስተዳደሩ የተማሪዎች ምገባ ኤጀንሲ የቦርድ አባላትና በፋሽን ኢንዱስትሪው ከተሰማሩ ጋር በመሆን በራስ መኮንን ድልድይ በሚገኘው መናፈሻ የተለያዩ ችግኞችንና ቋሚ ተክሎችን ተክለዋል። በችግኝ ተከላው የተሳተፉትም ሕዝቡ ከችግኝ ተከላ መርሃ ግብሮች በተጨማሪ በሚችለው ስፍራ ሁሉ ችግኞችን መትከልና መንከባከብ እንዳለበት አንስተዋል። ከችግኝ ተከላ መርሃ ግብሩ በኋላም በከተማ አስተዳደሩ ለሚገኙ የመንግስት ትምህርት ቤት ተማሪዎች በመጪው 2013 የትምህርት ዘመን በተለያዩ የመገናኛ አውታሮች ምርጫ ሲካሄድባቸው የነበሩ የተማሪዎች የደንብ ልብስ ይፋ ተደርገዋል።
በባለፈው ዓመት ከነበረን በዚህ ዓመት የጨመርነው ነገር በባለፈው ዓመት ዩኒፎርምና ደብተር እና የሌሎች የትምህርት ቁሳቁሶችን እንደ እስክሪብቶ፣ እርሳስ አይነት ነገሮችን ነበር ያቀረብነው። ስለዚህ በሚቀጥለው ዓመት ግን ጫማን ጨምሮ ቦርሳ እና ሌሎች የትምህርት ቁሳቁሶችን፣ በሀገር ውስጥ የተመረቱ የትምህርት ቁሳቁሶችን ለሁሉም የመንግስት ትምህርት ቤት ተማሪዎች የምናቀርብ ነው የሚሆነው።
የተማሪዎች የደንብ ልብስና የትምህርት ቁሳቁስ ድጋፉ ለ600 ሺህ ተማሪዎች እንደሚደረግ የገለጹት ፕሬስ ሴክሬታሪዋ ወይዘሪት ፌቨን ተሾመ የትምህርት ዘርፉ ላይ የከተማ አስተዳደሩ ትኩረት እንደሚሰጥ አብራርተዋል።
በባለፈው ዓመት ስናደርግ ከነበረው በመጠንም በብዛትም በአይነትም በተለየ መልኩ ትኩረት ተሰጥቶ የትምህርት ዘርፉ ላይ የምንሰራ ይሆናል። ትምህርት ቤት ውስጥ የምናደርገው በተለይ አሁን የከተማ አስተዳደሩ ከዚህ ከኮሮና ቫይረስ ጋር ተያይዞ ሊከሰት ከሚችለው የምግብ እጥረት አንጻር ለመከላከል ይረዳል ተብሎ የተቀረጸው አንድ ነገር የከተማ ግብርና ላይ መስራት ነው። ስለዚህ ሰፋፊ ቦታዎች ያላቸው የትምህርት ቤት ቅጥር ግቢዎች ውስጥ ወደ 90 የሚሆኑ ትምህርት ቤቶች ተለይተው የከተማ ግብርናም ተጀምሯል።
ለአጸደ ሕፃናት ከአንደኛ እስከ ስድስተኛ ክፍል ላሉ፣ ለሰባተኛና ስምንተኛ ክፍል፣ ከዘጠነኛ እስከ 12ኛ ክፍል እንዲሁም ለአዳሪ ትምህርት ቤት ተማሪዎች መረጣ ሲካሄድባቸው የቆዩት የተማሪዎች የደንብ ልብሶች በከተማ አስተዳደሩ ምክር ቤት